በዛሬው ቪዲዮ ከምንመለከታቸው መሀል
እዚህ ላይ ነው የምዝናናው።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም ወደ ቻናሉ መጡ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት የተለመደችው like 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 እንዳትረሳ። ቻናሉም አዲስ የሆናችሁ ሰዎች ቻናሉ subscribe በማድረግ ቤተሰቡን ሁሉ አለው። መልካም ቆይታ፣ ይመቻችሁ።
ምን ሆነሽ ነው ያስታወከሽ? ምንሽን አሞሽ ነው?
ምን በልተሽ ነው?
ሽሮ።
ታዲያ ሽሮ አስታውቀሽ? እስቲ ውይ በቃ ለምን ሰጠሻት? አንቺ ሽሮ ለምን ሰጠሻት?
ሽሮ ይጠቦ ነው።
ምን ይቅርብሽ።
ምን በልተሽ ነው እማዬ? ውይ በስመ አብ ጨጓራዋን ነው ያመማት።
ምን ሆነች? ምን በልተሽ ነው? እሺ።
ይህ ሽሮ እንግዲህ ፈረደበት። ትንሹም ትልቁም ሽሮ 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 እያለ ነው።
ቤተ ክርስቲያን ላይ ነው እሱ ሞባይሉ ነው በአየር ላይ የመጣው። እንግዲህ እሱ ቪዲዮ አልወጣም። እሱ ቪዲዮ ስላልወጣ እሱን ብንተው ይሻላል። እንትን ያለ ስለሆነ ቪዲዮውን አላወጡትም። ሌላ ቤተ ክርስቲያን ላይ
እኮ ግን ታሪኩን ንገረኝ እስኪ።
ታሪኩን ንገረኝ ካልክ ምንድን ነው፣ አንድ እናት ናቸው።
ደስ ይለኛል።
ወደ ቤተ ክርስቲያን ሲመጡ ወደ church ሊገቡ ሲሉ ዱርዬ ነው የነጠቃቸው።
ምን ሞባይላቸው?
ሞባይላቸው እና በጣም እኔ እያገለገልኩኝ ባለበት ሰዓት ያለቅሳሉ ማለት ነው። እና መንፈስ የተረበሸና ጉባኤ መካከል ቁጭ ብለው ያለቅሳሉ።
ሴትዮዋ ጉባኤ መካከል ቁጭ
እና መንፈስ ቅዱስ ደግሞ የሚያለቅሱበትን ነገረኝ። ሞባይል እንደተቀሙ፣ ልጆች ከአሜሪካ እንደላኩላቸው ሞባይሉ አዲስ ሞባይል ነው እና በዛ ምክንያት በጣም ልባቸው ተሰብሯል። ከዛ ጌታ ሆይ ስል በቃ ይሄ ሞባይል ይመጣል አለኝ የጌታ መንፈስ ማለት ነው። Automatically እኔ እዛ በማገለግልበት ሰዓት አዘዝኩት ማለት ነው። ሞባይል እንዲመጣ ነው ካለበት ስፍራ፣ ከተወሰደበት አዎ እንዲመጣ በእግዚአብሔር ታምራት እንዲመጣ አዘዋለሁ ስል ሞባይሉ እየተንሳፈፈ መጥቷል ማለት ነው።
ሞባይል ምን ብለህ አዘዝክ? ከተወሰደበት ቦታ፣ እሺ።
ሰዎች
እንዴት ዝም ብሎ ነው የመጣው ወይ በማን?
በአየር ላይ ነው።
በአየር ላይ።
በአየር ላይ ነው። ከዚህ ውጭ እርግብ የምትለውም እውነት ነው። በእርግብ አሁን ደብዳቤዎች ይመጣሉ።
እነዚህ ሰዎች በሳቅ ሊጨርሱ ነው። አስባችሁታል? ሞባይሉ ማለት ነው አየር ላይ እየተንሳፈፈ ማለት ነው። እንዲህ እንዲህ እያለ ሌባው ልክ ይዞት ከእጁ እንዴት እንደሚወጣ ከእጁ ራሱ እኔ አላቅም። ብቻ በሆነ አይነት መንገድ ከእጁ ወጥቶ ከዛ አየር ላይ ብዙ መንገድ አቋርጦ እየበረረ ማለት ነው። ከዛ ቀጥ ብሎ እዛው መጥቶ ሰውየው ጋር ለሴትዮ ሲሰጣት ማለት ነው። አንተ በጣም ትቀልዳለህ፣ በጣም ትቀልዳለህ። ለማንኛውም ዘና ፈታ እንድንል ስላረከን ይመቸ።
አብዛኛው ኢትዮጵያዊ beach ዳር ነው የሚዝናናው። እኔ ግን እኔ ግን እዚህ ላይ ነው የምዝናናው።
አይዞ።
ሰበር ዜና።
እሺ።
አያልቅበት ነኝ። አበበ በሶ በላ የሚለው አረፍተ ነገር ተቀየረ አለ ትምህርት ሚኒስቴር። በኑሮ ውድነት ምክንያት አበበ በሶ በላ የሚለው አረፍተ ነገር አበበ አፈር በላ በሚለው መቀየሩን አሳወቀ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
አፈር ብሉ ነው እንዴ father እንኳን ደስ አላችሁ የሚሉን? ግን የምን እስማማለሁ። ያው ከኑሮ ጋር ተረትና ምሳሌ እውነት ነው። Update update እየሆነ ቢሄድ አሪፍ ነው።
ንገራት እስቲ።
ውድዬ።
አንተና ማን ነው?
አይደለም ንገረኝ። ከኔና ከአባ አንደኛ የምትወደው ማንን ነው?
እናትና አባቴን አልኩሽ እኮ።
አይደለም፣ አንደኛ አንደኛ ከሁሉ አስበልጠ የምትወደው ማንን ነው?
እናትና አባቴ።
ኧረ አባ ተው ተው፣ እኔ አለቅስብሃለሁ ተው።
አለይም።
እሺ አንቺን ብቻ ነው የምወደው።
ዬ
ካለና አባቴን አልወደውም።
እኔም ብትወደኝ አይሻልም? ምን ይመስላል? እኔም ብትወደኝ አይሻልም? እኔም ብቻ ብትወደኝ
ታዲያስ አባቴ ያልቅስብኝ እኔ አልወደውም።
አይ እባክህ እሱ ይቅርብ፣ ምንም አይጠቅምም። እኔም ብቻ ወደደኝ።
እኔ ነው የምወድ እኔ አባቴን ነው የምወደው። እሺ።
ኧረ ተው አባ ተው። እኔ እኔን አትወደኝም?
አባቴን ነው የምወደው። እናትና አባቴን አንቺና አባን እወዳለሁ።
እባክህ አባ ይቅርብ፣ ምንም አይሰራልም። እኔ ይውደደኝ።
ይሰራልኛል።
አባ ማንን ይውደድ ንገረኝ እስኪ። ማንን ይውደድ ንገረው እስኪ ፍቅር። አንተም ቢወድ ይሻላል፣ እኔም ቢወድ ይሻላል።
እኔም ቢወድ ይሻላል። ኧረ
ነው።
አዎ።
እስቲ ማርያምን በል።
ማርያም።
እመቤቴን በል።
እመቤቴ።
አባን ብትወድ ነው የሚሻለው።
እንዴ ደነገጠ።
መታሽልኝ እኮ፣ አስደነገጥሽኝ እኮ።
እኮ የመልስ ስጥ። እኔ ነው የምትወደው አባን?
አባን ብቻ ነው የምወደው።
አባን ብቻ ነው የምትወደው? አሁኑኑ ተነስቼ ነው ከዚህ ቤት የምወጣው።
እሺ።
የእህቴን ጓደኛ ሸኛት ብዬ አድርሳት ተብዬ ወጥቼ መሽቶ ነበርና ተቃቅፈን ቤቷ ድረስ ሸኝቼ ልንለያይ ስንል ብንፋጠጥ ሳምኳት። መደንገጧን ባውቅም ብረዳ ደገምኳት። ቻው የምትልበት አፍ ብታጣ አልመሰለኝም ነበር ዳግም የምትመጣ። የዛሬው ብሶ ቤቷ አስገብታኝ አብረን አደርንና ድንግል ነኝ አትንካኝ ብትለኝ ደንግጬ ትቻት ተኛውና እንቅልፍ ወዳጄ ቢወስደኝ ባነንኩኝ እሷው ስስመኝ ገና ከመጀመሪያው ትግሉን ጠልቼ እንጂ የተውኳት አሁንማ በቃ ማንቀስቅሽኛል።
ፍሬኑ ተበጠሰ ብሏት ነው ከኋላ ጭኗት። እሱ እየቀለደ ነው፣ እሷን ግን ያዋት እንዴት እንደዚህ አይነት ቀልድ። እንደምንም አቆመለት።
ቆሟል።
እንዲህ አይነት prank የለም።
የሚካኤል ቦታ የጠየኩሽ ልጅ ነኝ። Prank ተደርገሻል።
Prank ተደርገሻል። አይዞሽ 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 ተረጋ። ተመልካቾቼ እንግዲህ እንዳያችሁት
እንዲህ አይነት prank በጣም ከባድ ነው። ገሎ ነው ያዳናት። በቃ እሷ ፍሬ እንደተበጠሰ ነው የምታውቀው። እንዴት ስትሆን እንደነበረ አያችሁ አይደል? ከባድ ነው። አሁን የሆነ በሽታ ምናምን ቢኖርባት በዛው ጸጥ ልትሉላት ትችላለች እኮ። እየተሳሰብን እንጂ ወገን። የሚገርም talent ነው አይደል? በጣም የሚገርም talent ነው ያለው ይህ ልጅ። በጣም ነው ማደንቀው። ማለት ብርጭቆ ተጠቅሞ የሚፈጥራቸው sound ኦች በጣም የሚገርሙ ናቸው። ከዚህ ጋር በተያያዘ ደግሞ በዚህ ሳምንት ያው ጎሳዬ አዲስ ዘፈን ለቋል። ያው ከድሮ አልበሙ አንዱን ዘፈን ወስዶ ለሱ ክሊፕ ሰርቶለታል፣ music video ማለት ነውና በጣም የሚገርም message ያለው ክሊፕ ነው። ቪዲዮ በጣም ነው የሚገርመው። እስቲ ልጋብዛችሁ።
አፉ ቅዱስ ምግባሩ ሌላ እንዳንሆን አውጣ ከዚህ ፈተና። አፉ ቅዱስ ምግባሩ ሌላ እንዳንሆን አውጣ እግዚኦ ማረና።
የሩጫ ውድድር ላይ ነህና ሁለተኛ ያለውን ሯጭ ብትቀድመው አንተ ስንተኛ ነው የምትሆነው?
አንደኛ።
ያለው ከቀደም
አፍሪካ የቱ ጋር ነው የምትገኘው?
አፍሪካ ውጭ ሀገር።
ስማ፣ surgery ውን እኮ አንድ ላይ ገባን ተፈቅዶልን። ከዛ በኋላ አንጎሉን ከፈቱት፣ ባዶ ነው፣ ምንም የለው።
በለው ፏ ብለሽ የለ እንዴ brother? በቃ ካሁን በኋላ no more ልመና።
ከልመና ወደ ረዳትነት ማለት ነው።
እሺ፣ እዚህ ከኔ ጋር ረዳት ሆነህ ትሰራለህ።
ልመና ላይ የተሰማራ ሰው ረዳት ስናደርገው።
በል አሁን ተጣራ፣ ቦሌ ነው የምንሄደው። ቦሌ ቦሌ ወገኖቼ፣ ቦሌ የሞላ 12 ሰው አይታችኋት ትለፉ፣ ገባ ገባ በሉ። ይችን ይወዳል ጣሰው። አንተ ከልመና መንፈስ ውጣ እንጂ ኮስተር ብለህ ተጣራ። ወገን ምናምን ይላል እንዴ በእናታችሁ። ቦሌ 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 ጉድ ፈላ። ኧረ እጅሽን አውርድ አታጓርደኝ። ቦሌ ቦሌ እህት ቦሌ ነሽ? ነይ እንጂ ግቢ፣ አይተሻት ትለፊ። ለወገን ደራሽ ወገን ነው። አይታችኋት ትለፉ፣ ገባ ገባ በሉ። የባስ አታምጣ። አንተ ሲናገሩ አሰማም እንዴ? አንተ ምንድን ነው የምጨቀጭቀኝ? ይሄም ስራ ሆኖ ታሽቃብጣለህ እንዴ? ምን ጭራሽ ካንተም ብሶ ትሳደባለህ? ይህ በእናትህ እስካሁን ስንት ቢዝነስ እንዳስመለጥክ ታውቃለህ? እዚህ ተገትሬ።
ምድረ ውሃና ፈሳሽ፣ ምድረ ተንኮለኛ፣ ክፉ፣ ሸረኛ ሁላ አዳር ሙሉ ውሃ ስጠብቅ አደርኩኝ። The whole orchestra, the whole orchestra። በምንጮች መሀል በሀይቆች አንበራጭቄ እንዳላደኩ እኔን ውሃ ታሳጡኛላችሁ። ውሃ ነፍሳሽ the whole orchestra።
እስኪ አሁን ደግሞ ወደ ልጅነት ትውስታ ልመልሳችሁ።
ሰኞ ዕለት መንገድ ላይ ድንገት ተዋውቂያት፣ ስሟን ሱዚ ብላኝ ሰፈሯን ጠይቂያት፣ አይን አይኗን እያየው ሳደንቅ መልኳን በብጣሽ ወረቀት ሰጠችኝ ስልኳን። እሮብ ቀን ደውዬ ቀጠሮ ያስኩና ሐሙስ laundry ልብሴን ከተትኩና አርብ ከመስሪያ ቤት ሞዴል ወሰድኩና ቅዳሜ የጠበኳት ተዘጋጀሁና ቅዳሜን ዘንጬ ማታ ስጠብቃት 10 ሁና መጣች። እሷ ምን ጨነቃት? ይሁን እሺ ብዬ እንዳይላላውሉ ለመጋበዝ ወሰንኩ የመጡት ሁሉ። አንዷ ውስኪ ስታዝ ሌላዋ ኩርባ ይዘን ተሰቃየሽ ነፍሴ ብሬ ሲመነዘር። ከዚያ በኋላማ እንዲያው ምኑ ቅጡ በምስኪኑ ገንዘብ ሁሉም ተቃበጡ። ወይ አለማሰብ ተፍነሸነሹበት በድሃው ገንዘብ።
እነዚህ አይነት ሴቶች ወንዶች ተጠንቀቁ። እንግዲህ ነይ ስትባል 40 50 ሆና ከምትመጣዋ ማለት ነው። እንግዲህ ቤተሰቦቼ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። እንደተፍታታችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች አሁኑኑ ቪዲዮን like አድርጉት። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ውላለሁ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።